የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። ማንደፍሮ ሽብሩና በድሉን እጽ እንዲያዘዋውሩ መድቧቸዋል። ለዘገየም አልበሙን ሊያሳትምለት ቃል ገብቶለታል። ይህንንም የሰማው ደሳለኝ ማንደፍሮ ወደ አምባ ላይ ለመሄድ ሲነሳ አግኝቶት አመስግኖታል። ዘገየም ለእህቱ የአልበሙን ጉዳይ ነግሯት የደስደስ ኬክ ሊጋብዛት ነው። ለሙና አባቷ ከውጭ አገር ገንዘብ ይልክላታል። ስለሆነም ትጠጣለች፣ ታጨሳለች፣ ትቅማለች። ሰክራና እያመሸች ነው ቤቷ የምትገባው። የእናቷንም የጓደኛዋን ምክር መስማት አትፈልግም። መብቴ ነው ባይናት። ማንደፍሮ መልካሙን ፖሊስ ጣቢያ ሊጠይቀው ሄዶ ስራው እንደሚመለስ፣ ያዘዘውን እንደሚሰራና እናቱንም ከአደጋ ሊያድናቸው እንደሚችል ነግሮት ጄሪ እንደተስማማችው እሱም እንዲስማማ ሐሳብ እንዳቀረበለት ገልጸን የሳምንት ክፍል 70 የረገቡ ፈትሎች ተከታታይ ድራማን ማብቃታችን ይታወሳል። የዛሬውን ተከታይ ክፍል 70 ድራማ ደግሞ እነሆ።
እሺ ወይዘሮ ኢንታና አስቀምጨሽ ጠፋው አይደል?
ምንም አይደል።
ምንድን ነው ፊትሽ? ደህና አይደለሽም እንዴ?
ነኝ ሊልዬ።
አቤት እትዬ።
አንቺ ሂጂ በቃ፣ እኔ ከእሱ ጋር አውርቼ እመጣለሁ።
እሺ።
ምን ነው መንገዱ ይጠፋሻል እንዴ?
አይ አይጠፋኝም።
በቃ እንኪ መሳፈሪያ። ደግሞ ምሳችሁን በደንብ አድርጋችሁ እንድትበሉ እሺ።
እሺ።
ሳህኖቹን በሙሉ ይዘሻል አይደል?
አዎ አሁን ይዣለሁ።
በይ ተጠንቅቀሽ ሂጂ። ምንም ያህል አልቆይ፣ እኔም መጣሁ።
እሺ እትዬ።
ልጅሽ ነች?
ማ ሊሊ? አራስ ጠግቼ የማሳደጋት ልጅ ነች።
አይ የፍቅር አነጋገርሽ ቢደንቀኝ እኮ ነው።
አውሬ አድርገህ ነው አይደል የምትስለኝ ሳጅን?
አውሬ?
ታዲያስ ገንዘብ ሰረቀችኝ ብላ ልጇን ለማሳሰር የበቃች ጨካኝ ብለህ።
ወይዘሮ ኢንታና፣ እኔ በፍጹም እንዲህ አይነት ነገር አላስብም።
አይ እንግዲህ ያላግባብ ከወቀስኩ ይቅርታ አድርግልኝ።
ምንም አይደል።
የሰው ሁሉ አስተያየት አንድ ቢሆንብኝ ነው አንተንም እንደዛ አድርጌ የቆጠርኩ።
ማለት?
በቃ ልጇ ጄሪ ላይ የጨከነች አረመኔ እያለ ጎረቤት ሁሉ በወሬ ሲያብጠለጥለኝ ይውላል። ወጣ ስል ባይኑ ጥላቻውን ይገልጥልኛል።
እንዲህ አይነት ነገር እኮ ይገጥማል፣ ግን ካለመረዳት ስለሆነ።
አይ ካለመረዳት መሆኑ ይገባኛል። በልጄ ጨክኜ ሳይሆን ግን ሕግ እንዲያስተምርልኝ አስቤ መሆኑን ግን እንዴት አድርጌ ላስረዳቸው?
ግድ የለም ተረጋጊ ወይዘሮ ኢንታና።
ይኸው እሺ ቆይ የባዳውን ወቀሳ እችለዋለሁ። እሺ ዘመድ ደውሎ የሚናገረኝን ግን እንዴት አድርጌ ነው የምቋቋመው? ይኸውልህ እንዲህ እየደወሉ ነው አረመኔ እያሉ የሚሰድቡኝ። እኔ ለምን ዘግቼ አላርፈውም ይሄን ስልክ እንደውስ።
እባክሽ ተረጋጊ ወይዘሮ ኢንታና።
ገንዘብና ጌጥ ጠፋኝ ብዬ የከሰስኩኝና የተጎዳሁ እኔ።
ልክ ነሽ።
ባልወደውም በዚህ ጉዳይ ልጄን ከስሼ ያሳሰርኩኝ እኔው።
ይገጥማል። ከዚህ በላይ የሆነ ውስብስብ የህግ ጉዳይ ሁሉ ይከሰታል እኮ።
ይከሰታል። አሁን አንተው ተጎድተህ አንተው ተወቅሰህ መኖር ግን እንዴት ልብ ያቆስላል መሰለ።
እባክሽ እባክሽ ለቅሶን ተይውና ይልቅ ወደ ፈለግሽኝ ጉዳይ እናምራ።
እንዴት ነው ግን ልጄ ግን በጣም ነው የተጎሰቋቆለችው።
መቼም ፖሊስ ጣቢያ ይመቻል ብዬ አልዋሽሽም።
ውይ በጣም ያሳዝናል። እንዴት ነው አፈር የመሰለችው። ማንም ባዳ ቆርሶ የሚበላው እንጀራ ሳታጣ ወደዚህ ድርጊት በመግባቷ እንዴት አንገበገበኝ መሰለህ።
ይገባሻል።
እናቴ በድዬሻለሁ ማሪኝ ብላ ስታለቅስ የኔም አይኖች በለቅሶ።
ማሪኝ።
አሁን ሳጅን እንደተመካከረ ሰው መልካሙም እያለቀሰ ይህንኑ አለኝ።
እሱንም አገኘሽው እንዴ?
እቤቴ የሚውል ሰው አጥፍቷል ብዬ ለልጄ የማመጣውን አገልግል ልነፍገው ነበረ ድሮስ።
አይ ጥሩ አድርገሻል።
ይቅርታ ሳጅንዬ፣ ክሱን ማቋረጥ የሚቻልበት መንገድ ይኖር ይሆን?
ክሱን?
አሁን ልጄም ዳግም ላትበድለኝ ምላ ከለመነችኝ፣ መልካሙም የእሷን አርአያ ከተከተለ እንደው እምቢ ማለት ጭካኔ አይመስልህም?
እሱ እንኳን አሁን ግን
እባክህ ጉዳዩን በዚህ ማቋረጥና መለቀቅ የሚችልበት መንገድ ካለ እንድትመክረኝም ሆነ እንድትረዳኝ ነው እፈልጋለሁ ያልኩህና እባክህ እርዳኝ።
የት ነበርክ?
ቁርሴን ልበላ።
ስራውን ለማን ትተህ ነው ቁርስ የምትበላው አንተ?
አንተ አትበል እዛ። ቤተሰቦች ያወጡልኝ ሽብሮ የሚባል ስም አለኝ። እሺ።
ሽብሩ ምን ልታሸብር ነው ይሆን? አንተ ሰው ስታሸብር እንጂ ሌላ አላየው።
እኔ እንጃ። ያንተስ በድሉ የሚባል ስም አወጣጥ እንዴት ይሆን?
ስማ፣ የእኔ ስምማ በእድሉ ነው። በእጣ ፈንታው እድለኛ ሆነ ማለት ነው።
አልመሰለኝም። የምታረጋቸውን በአንተ የተነሳ የሚገጥማቸውን ክፉ ዕጣ ታይቷቸው በድሉ እንዳሉ እገምታለሁ።
አንተ
ምን ልትሆን ከኔ ጋር ግብ ግብ መግጠም ትፈልጋለህ?
ግድ የለም ግድ የለም። ሰራተኛ ፊት ካንተ ጋር ጸብ ፈጥሬ ዘይት ቤቱ ሲበጠበጥ ነበር መባል አልፈልግም።
እሱ የሚያዋጣ መሰለኝ። እሺ።
ስማ፣ ስራ እየተውክ የምታውደለድለውን ግን ለማንደፍሮ ዘርዝሬ እነግረዋለሁ።
ይኸው እንካ እንካ፣ አደዋውሉን ካወቅህ አሁኑኑ ደውልለት። እሺ።
አንተ ሰው ምን ይላል ይሄ? ይሄንን ረጅም ምላስን ሰብስብ፣ ወደ ስራችን ንግባ።
ቀስ ረጋ ብዬ
እንዲህ ነኝና በድሉ። አጅሬ ቢኖር ኖሮ ነጭ ላብን የምታፍሰው ወጠጤ የለም ብለህ ነው አይደለም? እንደዚህ የምትጀነነው አይደል?
አንተ እንጂ እኔ ላይ አለቃ ካልሆንኩ ብለህ የምትወጣጠረው የዘገየ ነገር አናዶህ ነው። ቆይ
እኔ
ታዲያስ ከሰዎች እጹን ሰብስበን ወደ አምባ ላይ የመላኩ ኃላፊነት የኔና አንተ መሆኑን ስነግርህ እሱ ለምን አብሮን አይሰራም ብለህ ዘገየን እንደጠመድከው ሁሉ አውቃለሁ። እሺ።
ጌታው ጌታው፣ ስማ፣ ከማንደፍሮ ልታጣላው ሞክረህ እንዳቃተህ እኛ እንፈጋለን፣ ዘገየ ተኝቶ ይንደላቀቃል እያልክ ቂም እንደያዝክ እኔ በድሉ አላቅም።
አበጀሁ።
ጥሩ ጥሩ ታበጀህ።
ሰይ
ጸጥ ብለህ የታዘዝከውን መስራት ነዋ። በባዶ ሜዳ የምን ማሸበር ነው?
እርሶም ይኸውልዎት የማንደፍሮ ወዳጅ ነኝ እያሉ በየመጠጥ ቤቱ ጉራ ከመንፋት አርፈው ወገቦት እስከ ጎብጥ ድረስ መስራት በቃ።
እኔ ነኝ ፈርቼ ዝም የምለው?
አይደለም አያ በድሉ፣ በድሎት ስለሆነ ነው።
አሁን በል ደውልልኝ።
ምን ልትሆን?
ማንደፍሮን እንደማልፈራ ታያለህ።
ሰውዬ አንጎበሮ አልለቀቀም እንዴ?
አሁን ያው እሱን ስልክ ትመታልኛለህ ወይስ ወደ ሱቅ ሄጄ ላስደውል?
አንተ ልብ ካለህማ ኧረ ይኸውልህ ይኸው ይኸውልህ።
እንካ እንካ፣ እየጠራ ነው ያዝ።
ስማ፣ በድሉ ፈርቶ አይሞትም። ወዲህ በል።
ይኸው።
አቤት ሽብሩ።
ማንድዬ፣ በድሉ ነኝ የኔ ጌታ፣ ደህና ዋልክ?
ደህና ነኝ። ያዘዝኳችሁ እንዴት እየሆነ ነው?
እጾቹን ሰብስበን የአባት መኪና ወደ አምባ ላይ የሚነሳበትን ቀን እየጠበቅን ነው የኔ ጌታ።
ይሄ ነው የኔ አንበሶች።
አንበሶች በስራ ወገባችን ጎበጠ እንጂ ደህና ነን።
የኔ ማንደፍሮ ሽልማት ደህና አድርጎ እንደሚያሽራችሁ ደግሞ አታጡትም።
እሱስ አዎ ማንድዬ፣ እኛ ስንደክም መውለጃዋን እንደምትጠብቅ እርጉዝ ተቀምጠው የሚቀለቡት ሰዎች ነገር ቅር ቢያሰኘን ነው።
የምታወራው ስለ ዘገየ ይመስላል።
ታዲያስ ማንድዬ የኔ ጌታ፣ ከነገ ዛሬ ታባረዋለህ ብለን የጠበቅነውን ሰውዬ ማሞላቀቅ ገረመኛ።
አንተንስ ተባለቤት አስታረቅኩ እኮ።
እሱስ ልክ ነህ።
ከፋናዬ ጋር እንዴት ነህ?
ሰላም ነኝ። ብቻ ዘገየን ትልቅ አዝማሪ ልታደርገው መነሳት አስከፍቶኛል።
እኔ ነኝ የማደርገው።
ታዲያስ አምባ ላይ ሊመጣም አይደለ
እኮ ትልቅ ዘፋኝ ሊሆን። የማንደፍሮን ትዕዛዝ አሻፍረኝ የሚሉ ሰዎችን መጨረሻ ዘገየ ላይ አሳያችኋለሁ።
እሺ ደሳለኝ፣ ብዙ ደቂቃዎች አስቀመጥኩ አይደል?
30 ደቂቃ ነው። ምንም አይደለም።
ወጋ እያረከኝ ነው።
ኧረ በፍጹም አስቸጋሪ ስራ ባይገጥም ይሄን ያህል እንደማታስጠብቀኝ ስለማውቅ ነው በትዕግስት የምጠብቅህ።
ጥሩ ገምተሃል።
ምንድን ነው ሳጅን?
ምን ከዚህ አደገኛ ከሆኑ እጾች ጋር የተያያዙ ወንጀሎች እየበረከቱ መጥተዋል።
እውነት?
ቆይ የምንጠጣውን ልዘዝና እንጫወታለን። ጎሽ ለእኔ ወፍራም ቡና አምጪልኝ።
ወንጀለኛ እንዳያመልጥ ንቁ የሚያደርግ ቡና አትላትም ነበረ?
አንተስ ምን ይምጣልህ?
እኔ ቀድሜያለሁ።
ግድ የለም ድገም። የሚበላም አለ።
ሁለቱንም አድርሻለሁ።
ጥሩ፣ ለእኔ ቡናውን አምጪልኝ።
እሺ፣ ከእጽ ጋር በተያያዘ ወንጀል እየበረከተ ነው ብለህ።
ልክ ነህ። አንዷ ሴት በዚህ ምክንያት ደረሰብኝ ያለችውን ወንጀል እያለቀሰች ስትነግረኝ ነበር የቆየው።
ምን አይነት ሴት?
ልጅቷ የቡና ቤት ሴተኛ አዳሪ ነች።
እሺ።
ይገርምሃል፣ ከአንዱ ወንደላጤ ጋር ለአዳር ተስማምታ ገንዘብ ትቀበላለች። መውጫ የሚባለውን ቆርጠው ወደ ቤቱ ይዟት ይሄዳል። ይሄኔ ቤት ከገቡ በኋላ ነው ዱብዳ የምትለው ነገር የተከሰተው።
ምንድን ነው?
ጨዋና ተግባቢ የነበረው ሰውዬ መጣሁ ብሏት ወደ ውጭ ቆይቶ ይመለሳል።
በአፈ ታሪክ እንደምንሰማው ሰውየው ወደ ጅብ ተቀይሮ ተመለሰ እንዳትለኝ።
እንደዛው በለው።
ሰውየው ጅብ ሆነ?
የሰው አውሬ ሆኖ ተመለሰ። ባጨሰው ነገር አይኑ ቀልቷል። ሁለመናው ተለዋውጧል። ሁኔታው ቢያስፈራትም ልታግባባው በኮንዶም ግንኙነት እንዲያደርጉ ብትጠይቀው እሺ አላላትም።
እሺ፣ ከዚያስ?
ደበደባት። አእምሮዋን ስትስት የሚፈልገውን ያለ ኮንዶም ፈጸመባት።
እንዴት አይነት ጨካኝ ነው!
እሷ እንደምትለው ሰውየውስ እንደዚህ አይነት ሰው አልነበረም።
ማለት?
ጨዋ የሚባል የብዙ ጊዜ ደንበኛዋ ነበር። ለዚያም ነው አምናው ወደ ቤቱ ሄደችው። ከቅርብ ጊዜ ወዲህ ግን የእጹ ሱሰኛ መሆን በመጀመሩ ከብዙ ሴተኛ አዳሪዎች ጋር ይህንን አይነት ጠባይ ማሳየት እንደጀመረ ተረድታለች።
እኮ ጣቢያ መታ ከሰሰች።
ያው አሁን እኔም ይገኝበታል ወዳለችው ቦታ በቁጥጥር ስር እንዲያውሉት ፖሊሶች ልኬያለሁ።
ጥሩ ጥሩ ተግባር ስትሰራ ነው ያረፈድከው።
ኃላፊነቴን ስወጣ ነው የቆየሁት። ከሱ ውጭ የሆነው ነገር ነው ግን ልቤን የወጋው።
ማለት?
ልጅቷ በወሬ ጭምጭምታ እንደሰማችው ሰውየው የእጹ ሱሰኛ ከሆነ በኋላ በሚፈጽመው ጥንቃቄ የጎደለው የግብረ ስጋ ግንኙነት HIV ኤድስ በደሙ እንዳለበት ይወራል።
ኧረ እባክህ።
አዎ፣ ያለ ኮንዶም አስገድዶ በፈጸመባት ግንኙነት ለአደጋ መጋለጡ አስፈርቷት ነው አምርራ ያለቀሰችው።
ሐዘኗ ቢያሳዝንም ለአደጋ መጋለጧ ግን በምርመራ መረጋገጥ ያለበት ይመስለኛል።
እኔም እንዲሁ ብዬ ነው የመከርኳት። ግን እንዲህ አይነት ባደንዛዥ እጽ አቅላቸውን ስተው ወንጀል የሚፈጽሙ ሰዎች በእርግጥ ወንጀል ሲፈጽሙ ተከታትለን ለሕግ እናቀርባለን። ከዚያ በፊት መሰራት ስላለበት ስራ ማለቴ ነው።
ልክ ነህ። እጹም በድብቅ የሚያሰራጩትን፣ የሚሸጡትን፣ የሚያስጨሱትን ህገወጦች በሙሉ ከፖሊስ ጎን በመሆን ህብረተሰቡ ሊያጋልጣቸው ካልተነሳ ፖሊስ ብቻውን ጉልበት አይኖረው።
እውነት ብለሃል። እሺ ደሳለኝ፣ እስቲ ወደኛ ጉዳይ እንግባ። ለመሆኑ ምን ደረስክ? እጅ ላይ ደግሞ ምንድን ነው የማየው?
ይሄ የዘፈን ክር ነው።
ረረረረረ፣ በካሴት የተደገፈ ማስረጃ ነው ይዤልህ የመጣሁት እንዳትለኝ።
ኧረ ለአንተ አይደለም፣ ለዘገየ ብዬ የገዛሁት ክር ነው።
ማለት?
ማንደፍሮ ወደ አምባ ላይ ወስዶ የዘፈን አልበም እንዲያወጣ ዘገየን ሊረዳው ነው።
ይህን ነገር አንተ ለዘገየ እርዳታ ልታደርግለት ማሰብህን ነግረኸኝ ነበር ልበል?
ነበር። ማንደፍሮ ግን እኔ ከማገናኘው የሚበልጥ አቀናባሪ ሊያገናኘው አስቧል። እዚህ አቀናባሪ ጋር የሙከራ ዘፈኖችን ቀርጾ የሚልክበት ክር ነው ይሄ።
ገባኝ። እሺ፣ መሀላቸው አለ ብለን የጠረጠርነውን ጉዳይ ምን ያህል አጣራ?
ምንም ያህል አላጠራው።
እንዴት? ማንደፍሮ ወደ አምባ ላይ እጽ የማስጫን ወንጀል እንደሚያከናውን ለዚህም ከሚጠቀምባቸው አንዱ ዘገየ መሆኑን አንተው ራስህ ነግረኸኝ ነበር።
አዎን፣ አሳስቼሃለሁ። ለዚያም ይቅርታ ጠይቃለሁ።
ደሳለኝ፣
እመነኝ ሳጅን፣ መካከላቸው እንዲህ አይነት ግንኙነትም ሆነ ስራ አለመኖሩን ቀርቤ አረጋግጫለሁ።
እንዴ እስክሪብቶ ምን ሆኖ ነው? ብቻ በዚህ ሰዓት አልጽፍም እንዳትለኝ።
አንቺ ፍሬ ዘውድ፣
አቤት አባ።
ምን አባሽ እየሰራሽ ነው?
እያጠናው ነዋ። ኧረ እባክህ ጻፍልኝ እንዴ።
ከማን ጋር ነው የምታወሪው?
ከማን ጋር አወራለሁ አባ? ከራሴ ጋር ነው።
ከያዘኝ አጋንንት አትይም? በይ ብቃሽ።
እንዴ ገና ምኑን ጀመርኩና ነው የሚበቃኝ? ወይ ዛሬ
እንዲህ ነኝና ሰውዬው ምንድን ነው የምትፍቂው?
እስክሪብቶ አልጽፍም ብሎኝ ነው።
በይ ይሄን መብራት አጥፊው።
ለምን?
ትምህርት ነኝ ብለሽ የማንን ጎፈሬ ስታበጥር እየዋልሽ ነው ላይ ላይ እንደ ደብተራ የምታጉተመትሚው?
አሁን የኔ ጥናት ረብሾ ነው።
ይሄን መብራት አጥፊ።
እሺ ትንሽ ላጠናና አጠፋዋለሁ።
አንቺ ዘረቢስ አሻፈረኝ ነው። ተጎረምሳ ስትዳር ያመለጠሽን ትምህርት የኔን መብራት አቃጥለሽ ነው የምታካክሽው? ንገሪኝ።
አሁን ይችን ሰዓት አበራሁና ነው እንዲህ የምትናገረው አባባ?
አላጠፋም ነው እኔ እንዲህ አጠፋዋለሁ።
ኧረ እባክህ እሺ እሺ፣ እንደው ስለ እግዚአብሔር ነገ ፈተና አለብኝ።
ጉዳይሽ።
ቆይ ለምን እንደዚህ ትጨክናለህ?
ሴትዮ በውድቅት ባታስለፈልፊኝ ይሻላል። ግቢና ተጋደሚ።
ኧረ እባክህ አባ፣ ኧረ እባክህ።
እግርሽን ሰብስበሽ መማር።
አሁን የት ሲሄድ አይተህ ነው እንደዚህ የምትናገረው?
እንጃልሽ የትም ስትዞሪ ላመለጠሽ ትምህርት እኔ የሽማግሌ እንቅልፌን አላጣም አልኩሽ።
እሺ በቃ መብራቱ እንዳይረብሽ መጋረጃውን በደንብ ጋርድልሃለሁ።
አይሆንም አልኩ።
እሺ ጠዋት የሚጠብቀኝን ፈተና እንዴት ላደርገው ነው?
እኔ የገረመው እንዴት አባሽ ምን አውቅልሻለሁ? ደግሞ ሴት ሊደርስ በይ እንጂ ንገሪኝ።
እሱን ጊዜው ወይ ጉድ!
የምትደርሽበትን ንገሪኝ።
እሱ ጊዜው ሲደርስ እናየዋለን አልኩ።
ወግ ነው ሲዳሩ ማልቀስ አሉ።
እሺ እባክህን አሁን አንድ ሰዓት ብቻ ፍቀድልኝ።
ወይ ፍንክች አባቢለዋ ልጅ ይህችን ማብሪያ ማጥፊያ ጫፏን ንኪያትና እንታያለን።
አባ ኧረ እባክህ በማማ አጥንት ይዣለሁ። ተው ግን ተው ግን።
ዊንታና ፖሊስ ጣቢያ ሄዳ ጄሪና መልካሙ የሚፈቱበትን መንገድ እንዲመክራትና እንዲረዳት የፖሊስ ኃላፊውን ጠይቀዋለች። እነ መልካሙ እንዲፈቱ የፖሊስ ኃላፊው ይረዳት ይሆን? እነ ጄሪ የሚፈቱትስ እሷና ማንደፍሮ ባሉት ቃል ተስማምተው ነው? ማንደፍሮ ትዕዛዜን የማይቀበሉ ሰዎችን መጨረሻ አሳያቸዋለሁ ብሎ በዘገየ ላይ ዝቷል። በአንድ በኩል አልበሙን ሊያሳትምለት ቃል ሲገባ፣ በሌላ በኩል ደግሞ እንዲህ እየዛተበት ነው። አልበሙን አስታኮ የሚያስከትልበት ችግር ይኖር? ማንደፍሮ በዝውውር መጠርጠሩን፣ ዘገየ ግን ከዚህ ጉዳይ ነፃ መሆኑን ደሳለኝ ለፖሊሱ ኃላፊ ነግሮታል። በእርግጥ እንደተባለው ዘገየ ከማንደፍሮ ተጽዕኖ ተላቆ ከእጽ ዝውውሩ ነፃ ሆኖ ይሆን? አቶ ገረመው መብራት አጥፍተው ልጃቸውን እንዳታጠና እያደረጉ ነው። በዚህ ሁኔታ ፍሬ ዘውድ ትምህርቷን እስከ ትገፋበት ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ወርቅናት አለሙ እንደ ዊንታና፣ ዋሲሁን በላይ እንደ በድሉ፣ ቢንያም ደረሰ እንደ ሽብሩ፣ መርሻ ጌታሁን እንደ ፖሊስ ኃላፊ፣ ወንጌል እሸቴ እንደ ደሳለኝ፣ ዝናሽ ጌትነት እንደ ፍሬዘውድ፣ ይብለጥ ግዛው እንደ አቶ ገረመው፣ ነቢያት ፀሐዬ እንደ ሊሊ። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 0115527950 ነው። በደህና ቆዩን።